السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. إن شاء الله የዛሬው ፕሮግራማችን በዋሐት ሸባብ ከወጣቶች ዓለም የተሰኙ ተከታታይ ፕሮግራሞችን አይተናል። ኢንሻአላህ ባለፈው ፕሮግራማችን ላይ ዑሉወል ሂመ፣ ሂማን ከፍ ማድረግ የሚል ነጥብ ተነጋግረን ነበር። ያን ጠቅለል ለማድረግ ያክል ኢንሻአላህ አንድ የዓረቦችን አባባል፣ አንድ የዑለማዎችን አባባል አስቀምጬ ወደ ዛሬው ፕሮግራም እንገባለን ኢንሻአላህ። መን ለም የተሀየብ ስዑድ አልጅባል የዒሽ አበደ ደህሪ በይነ አልሑፈር። ትልቅ ተራራን ለመውጣት ያልተዘጋጀ ሁሌም በጉድጓድ ውስጥ እንዲኖር ይገደዳል። ትልቅ ተራራን ለመውጣት የተዘጋጀ ደግሞ ቂማ ከተራራ ጫፍ ላይ ከሁሉም ሰው የበላይ ሆኖ መኖር ያስችለዋል። ኢንሻአላህ ሂማችንን ከፍ አድርገን አሁን የሚቀጥሉትን በዚህ ፕሮግራም የምንተነትናቸውን የተለያዩ የአንድ ወጣት ባህሪ ሊሆኑ የሚገባቸውን ነጥቦች እናያለን ኢንሻአላህ። በዛሬው ፕሮግራማችን ከምንም ጊዜ በላይ ከምንም ጉዳዮች በላይ ቅድሚያ የሚሰጠውን የእምነት ወይም የዓቂዳ ጉዳይን ኢንሻአላህ ዛሬ የምንወያይበት ይሆናል። ዓቂዳ ማለት ምን ማለት ነው? እንዴት ነው የምንረዳው? ህይወታችን ጋር ያለው ትስስር ምን ይመስላል? እነኚህን ጉዳዮች በሰፊው የምናየው ይሆናል ኢንሻአላህ። ዓቂዳ ወይም ኢማን እምነት የምንለው ነገር ረሱል ዓለይሂ ሰላቱ ወሰላም በረጅሙ የጅብሪል ሐዲስ ላይ መጥቶ ጅብሪል ዓለይሂ ሰላም ሲጠይቃቸው አኽቢርኒ አኒል ኢማን፣ ስለ ኢማን ስለ እምነት እስኪ ንገረኝ ብሎ ሲጠይቃቸው አልኢማን አን ቱእሚነ ቢላህ፣ በአላህ ልታምን ነው፣ በመላኢኮች ልታምን ነው፣ በመጽሐፍቶች ልታምን ነው፣ በመልእክተኞች ልታምን ነው፣ በመጨረሻ ቀን ልታምን ነው፣ ከዛም በአላህ ውሳኔ ልታምን ነው። እነኚህ ስድስት አርካኑል ኢማን የኢማን መሰረት የኢማን ምሰሶዎች ተብለው የሚጠሩት ስድስቱ ነጥቦች እስልምና ውስጥ የእምነት መሰረቶች ናቸው። የእምነት ምሰሶዎች ናቸው። ኢስላም ጠቅለል ሲደረግ እምነታዊ የሆነው ከቀልብ ጋር የተገናኘው ክፍሉ በእነዚህ ስድስት ነጥቦች ይጠቃለላል። በአላህ ላይ ያለን እምነት፣ በመላኢኮች ላይ ያለን እምነት፣ በነቢያቶች ላይ ያለን እምነት፣ በመጽሐፍቶች ላይ ያለን እምነት፣ በመጨረሻ ቀን የፍርድ ቀን ያለን እምነትና እንደዚሁም ደግሞ በአላህ ውሳኔ ባለን እምነት። እነኚህ ነገሮች ህይወታችን ላይ ምን አይነት ውጤት ይኖራቸዋል? እንዴት አላህ ስብሓነሁ ወተዓላን ተዕዚም አድርገን በትክክል አውቀነው ውስጣችን ላይ የአላህ ፍራቻ እንዴት መፈጠር ይችላል? ምክንያቱም ማንኛውም ወጣት ኢማን ከሌለው ባለበት መልካም ጎዳና ላይ ጽናት ሊኖረው አይችልምና ለጽናት መሰረታዊ መሳሪያ ኢማን በአላህ ላይ ያለን እምነት ነው። በዲናችን ላይ ያለን እምነት ነው። እነኚህን ነጥቦች ኢንሻአላህ ዛሬ በሰፊው የምናያቸው ይሆናሉ። ኢማን የሰው ልጅ ሐያት ከማስተካከል ጋር ከፍተኛ ትስስር አለው። የአንድ ሰው ህይወት ሊስተካከል የሚችለው ኢማኑ ሲስተካከል ነው። በአላህ ላይ ያለው እምነት የጸና ሲሆን ነው። ከአላህ ውጭ ያሉ አማልክቶችን ሙሉ ለሙሉ አስወግዶ ፍጹም ለአላህ ባሪያ መሆን ሲችል ነው። አላህ ስብሓነሁ ወተዓላን በፈጣሪነቱ በአምላክነቱ እንደዚሁም በባህሪዎቹና በስሞቹ በፍጹምነት እሱን ብቻ ማምለክ ሲችል ነው። ያኔ ፍጹም የአላህ ባሪያ ይሆናል። ያ ኢማን ወደ ዒባዳ ያመራዋል። ያ ዒባዳ ወደ መልካም ስነ ምግባር ያመራዋል። ህይወቱ ስኬታማና ውጤታማ የሆነ ህይወት ይሆናል። እነኚህን ነጥቦች ኢንሻአላህ ዛሬ በሰፊው የምንዳስሳቸው ይሆናሉ። ከአፍታ ቆይታ በኋላ ከወንድሜ አቡበክር ጋር እንገናኛለን። ኢንሻአላህ አብራችሁን ቆዩ። بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم.
ሰለላሁ ዐለይሂ ወሰለም።
ኢንሻአላህ ተመልሰን ተገናኝተናል። መግቢያዬ ላይ ለማለት እንደሞከርኩት ኢማን የአንድ ሰው የጽናት ምንጭ ነው። ኢማን አንድ ሙስሊም የኢማኑ ልክ ያክል ነው ስራውም የዛኑ ያክል የሚሆነው። እንግዲህ ኢማን الصدق بالقلب በልባችን ማመንን፣ والنطق باللسان በምላሳችን መናገርን፣ والقيام بالأركان በአካላችን ደግሞ ወደ ተግባር መመለስን ሶስቱን ነገሮች ያጠቃለለ ነው የሚሆነው። ኢንሻአላህ ወንድሜ አቡበክር የኢማንን መፍሁም ምን ማለታችን ነው ኢማን ስንል፣ ኢማን ደግሞ ህይወታችን ላይ ምን አይነት ተጽዕኖ አለው የሚለውን ነጥብ ኢንሻአላህ ትዳስስልናለህ።
بسم الله الرحمن الرحيم، الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين وبعد። الأخ በድር እንዳነሳኸው የዚህ የኢማን ወይም ደግሞ አቂዳ በዚህ በወጣቱ ሀያት ላይ በተለይ ያለው አሳሳቢነትና አስፈላጊነት ምናልባት ቅድም ባነሳኸው أركان الإيمان ነቢያችን ስ ሰለም የኢማን መገለጫ ብለው ያነሷቸው ምሕወር የሰው ልጅ ኢማን ወይም ደግሞ እምነት አስተሳሰብ ሊለካበት የሚችልበት ገጽታ እነዚህ ነገሮች ላይ መገኘት ሲችል እንደሆነ አሳይተውናል። እስልምና ለዚህ ነው በተለይ አላህ ጋር ባለህ እምነት፣ አላህ ጋር ባለህ ትስስር፣ ነቢዩ ጋር ባለህ ግንኙነት ሰለም፣ ቁርአን ጋር ባለህ እነዚህ ነገሮች ጋር ባለህ እምነት ነው ያንተ ማንነት የሚለካው፣ ያንተ አስተሳሰብ የሚለካው ወይም ያንተ ሰሊም የሆነ አቂዳ ኑሮህ። ምክንያቱም ሰላም የሌለው ሰው ወይም ደግሞ ሰላማዊ የሆነ መስመሩና ትክክለኛውን ኸጥ ተከትሎ ያልተጓዘ ሰው ነጃ ስለማይወጣ ትልቁ መሰረት እዛ ላይ ነው። ሰው አላህ ጋር ባለው ትስስርና ግንኙነት ወይም ደግሞ ይሄ ኢማናዊ ገጽታ ያለውን እንትና ኢማም አብዱልቃድር ጀይላኒ ረሕመቱላህ አለይህ በአንድ ኪታባቸው ላይ የሚያነሱት ነገር አለ። كن مع الحق بلا خلق ይላሉ። አላህ ጋር ሐቅ ጋር እንግዲህ ከአላህ ስያሜዎችና ሲፋቶች አንዱ ሐቅ ነው፣ ስሙ ነው።
አልሐቅ አንዱ ስሙ ነው።
አላህ ጋር ሐቅ ጋር ባለህ ግንኙነት ከፍጡር ነፃ ውጣ ይላሉ። መክሉቅ መክሉቅ ነው፣ ፍጡር ፍጡር ነው። ይሄ ፈጣሪ ጋር ያለህ ትስስር ትክክለኛ መሆን ሲችል ብቻ ነው ነጃ ልትወጣ የምትችለው። ስለዚህ ሁልጊዜ አላህን ልታስብ ነው፣ ሁልጊዜ አላህን ልትከጅል ነው፣ ሁልጊዜ አላህን ልትፈልግ ነው፣ ከአላህ ብቻ ልታስብ ነው። ነገሮችን መጥቀምን መጉዳት የሚችለው አላህ እንደሆነ አምነህ ስትጓዝ ያን ጊዜ ነው አንተ ህይወትህ ሊስተካከል፣ መንገድህ ሊያምር፣ እስልምና ቀጥ ያለ ሆኖ ሊጓዝ የሚችለውና
نسيان الخلق بدوام النظر إلى الخالق.
ጀዛከላህ ኸይር።
نعم
አዎ ፍጡሩን የምትዘነጋበት አላህን በማሰብና በማየት በማስታወስ ማለት ነው።
الله
ይህንን ነገር መፍጠር መቻል ነው ኢማንያት አሳሳቢነቱ አስፈላጊነቱ። ለዚህ ቁርአን ላይ በጣም ብዙ ነገሮች ልናገኝ እንችላለን። አላህ ስብሐነሁ ወተዓላ ወደዚህ ኢማን አስተሳሰብ ሰዎችን آمنوا بالله ورسوله ያኒ አላህ ሰዎች እንዲያምኑበትና በአላህና በመልእክተኛው በመጡት ሪሳላዎች በቁርአኑ እንዲታመንባቸው። ምክንያቱም ለአላህ ስታምን ለአላህ ትእዛዝና መመሪያ እጅህን ልትሰጥ ነው፣ እስትስላም ነው። ሙሉ ለሙሉ አላህ ጋር ያለህ ትስስርና ግንኙነት ሊያምርና የተስተካከለ ከሱ ጋር የተቆራኘ ብቻ ሊሆን ነው። ነቢያቶች ሁሉ ይዘው የመጡት መልእክት፣ ነቢያቶች ሁሉ ወደ ምድር ላይ ይዘው የመጡት ሪሳላ ይሄንን ነገር ተህቂቅ ለማድረግ ነው። በአላህና በፍጡሩ መካከል ያለውን ግንኙነት ለማስተካከል ሰዎች አላህን እንዲያምኑ፣ አላህን እንዲገዙ፣ ለአላህ እንዲታዘዙ፣ በሱ ባርነት ስር እንዲኖሩ ለማስተዋወቅ የመጡ ናቸውና ወለቀድ በአስና ፊ ኩል ኡመቲን ነቢይ ረሱላን አን ኢዕቡዱ ላህ ወጅተኒቡ ጣጉት፣ አላህን እንዲገዛ ከባዕዳን አምልኮት ራሱን እንዲያርቅና እንዲያጸዳ እንዲያወጣ።
رسولا أن اعبدوا الله واجتنبوا الطاغوت.
ይሄ የተለያየ የሰው ልጅ ሐዋው፣ ስሜቱ፣ ፍላጎቱ መሰል ነገሮች ሁሉ ተያይዘው የሚሄዱበትን ገጽታ መገደብ የሚቻልበት ፍጡር ነህ ባሪያ ነህና ባሪያ ሊኖር የሚገባው የተሰጠው ገደብ አለ። ያን መስመርና ያን ስርዓት ተከትሎ መሄድ አለበት። ይህንን ነው ቢያንስ በሀያት ላይ የሚያሳይና ይህንን መሰረት አድርጎ ነው የሰው ልጅ በተለይ ወጣት ለውጥ ያመጣል፣ የተሻለ ነገር ይፈጥራል፣ መልካም ነገር ይሰራል ተብሎ ሊታሰብ የሚችለው አቂዳው አስተሳሰቡ ከዚህ ከትክክለኛው ምንጭ ሲሆን ነው። ለዚህ ነው ሰይድና ኢብራሂም ዓለይሂ ሰላም ቁርአን ላይ እንደተገለጸው رب لا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ሰው ልጅ በሚጨነቅበት፣ ሰው ልጅ በሚረበሽበት፣ ሰው ልጅ ሰላም በሚያጣባት ያ አስፈሪና አሳረኛ ዕለት እንዳታዋረደኝ፣ ሰው ምንም ነገር የማይጠቅምበት አላህ ጋር ሰላም የሆነች ልብ የተገናኘችና በሰላም አላህ ባዘዘው መልኩ የተገኘች ልብ ስትቀር ነጃ የማይወጣበት ቀን ላይ እንዳታዋርደኝ ይላሉ። ስጋት አለና ይሄ አቂዳ መስተካከል የህይወታችን ትልቅ ቁልፍ ነው። ኢማናችን ማድረግ አላህ Subhanahu Wa Ta'ala ለዚህ ነው ቁርአን ላይ ሱረቱ ተውባ ላይ የሚያነሳውና የሚዳስሰው ነገር አለ። ቁል ኢን ካነ አባኡኩም አብናኡኩም ኢኽዋኑኩም አዝዋጁኩም አሺረቱኩም እያለ የሰው ልጅ በህይወቱ ላይ ግምት ስለሚሰጣቸው ስምንት መሰረታዊ ነገሮች ገንዘቡን፣ ቤቱን፣ ንብረቱን ያቀርብና አላህ Subhanahu Wa Ta'ala እናንተ ልብ ውስጥ ከአላህና ከመልእክተኛ የበለጠ ይወደዳሉ ጥያቄ ነው የሚጠይቀው። ለዚህ ነው ይሄ መሰረቱ ካልተገነባ አንተ ለዚህ ለፈጣሪ የምትሰጠው ግምት ካልተስተካከለ እነዚህ ነገሮች ሸርዓን ሐላል ነገሮች ናቸው። እነዚህ ነገሮች ሸርዓን የተፈቀዱ ነገሮች ናቸው። መውደዳቸው፣ መያዛቸው፣ መምለካቸው። አንተ ጥሩ ሀብት ቢኖርህ ለወላጆች ክብር ብትኖር እንደውም ታዘህበታል። ግን ትልቁ መሰረት መናጋት መቻል የለበትም። ለተፈጠርክበት ዓላማ አላህን አምነህ አላህን ታዘህ እሱ በሚወደው ነገር እነዚህ ነገሮች አላህን ሊያስት የሚችል አስተሳሰብ ይዘው ሊመጡ ይችሉ ይሆናል። ያን ነገር እንኳን ሊገድብልህና ሊያስተካክልልህ የሚችለው ነገር ምንድነው?
ይሄ ዓቂዳ ሲስተካከል ነው፣ በአላህ ላይ ያለህ እምነት ሲያምር ነው የሚለው ነገር ላይ ትልቅ መሰረት ያለው ይመስለኛል በድርና ይሄ ነው ምናልባት ተርኪዝ አድርገን ትልቁ ወሳኝ እንጥላቅ የምናደርግበት የህይወት አቅጣጫችንን የምንወስንበት። ለዚህ ነው ቅድም እንዳልከው ይሄ ሚፍታህ ላኢላሃ ኢለላህ ህይወት ወሳኝ መስመር ነው። በአላህ ማመን፣ የአላህን ጌትነት ወዶ በጸጋ መቀበል፣ እንዲሁ ቀውሉን ቢልሊሳን ወተስዲቁን ቢልጀናን ወዐመሉን ቢልአርካን እንዳልከው በቃ እነዚህ የተቆራኘ ነገር ነው ውስጥ ያለ ውጭ። ለዚህ ነው ይሄ ዓቂዳ፣ ኢማን፣ ተውሂድ መገለጫቸው አንድ ነገር ነው። ይዞ የሚመጡት መልእክት ግልጽና የማያሻማ ነው። አላህ ጋር አንተና የሰው ልጅ የሚተዋወቅበትን በር መክፈት ነው፣ ሌላ ነገር የለም። ማዕሪፈት አላህ፣ አላህን አውቀህ አላህን ተገንዝበህ ትታዘዘው የእሱን ትእዛዝ ብቻ ልትፈጽም፣ እሱ ባዘዘህ መመሪያና ስርዓት ውስጥ ኢጣር ውስጥ ልትጓዝ ያንን system መዘርጋት ነው። ይሄ
ከተግባር ጋር የተገናኘ ትልቅ ትስስር አለው ማለት ነው ይሄ ኢማን የምንለው።
ናም
ለዚህ ነው ቁርአን ውስጥ والذين آمنوا وعملوا الصالحات፣ ያመኑ ሰዎች መልካም የሰሩ አንድ ላይ ያገናኝልናል።
አዎ
ወደ ተግባሮቹ በደንብ የምንመጣበት ይሆናል። ኢማንና ተግባር ያለውን ትስስር በሰፊው እናየዋለን ኢንሻአላህ። ኢማን በሰው ልጅ መንፈስ ውስጥ አሁን ይሄ መንፈሳዊ ነገር ስለሆነ ማለት ነው። ይህ መንፈሳዊ የሆነ እምነት ተግባራዊ ወደሆነ ህይወት መቀየር መቻል አለበት። እሱን የምናየው ሆኖ መንፈሳዊ ህይወታችን ላይ ያለው ተጽዕኖ ምንድን ነው? ለምሳሌ ላስታውስ የምፈልገው ሑርያ ጋር በተያያዘ ነፃነት ላይ ያለው ተጽዕኖ ከፍተኛ ነው። ላኢላሃ ኢለላህ የሚለው የአላህ ይሄ ኢማናችን እምነታችን ከአላህ ሌላ ምንም አምላክ የለም፣ ህይወቴ ውስጥ ገዢዬ ጌታዬ አላህ ብቻ ነው።
ጌትነት መገለጫ፣ ልሰግደው፣ ልታዘዘው፣ ልጠይቀኝ፣ ሊሰጠኝ የሚችለኝ።
ልታዘዘው፣ ላመልከው፣ ሊሰጠኝ፣ ሊነሳኝ፣ ሊገለኝ፣ ሊያኖረኝ ሁሉንም አይነት የሩቡብያ የሚባለው ይህ የመፍጠር፣ የመንከባከብ፣ የመስጠት፣ የመንሳት እነኚህ የአላህ ናቸው። ከአላህ ብቻ ነው የምጠብቀው። አላህ ብቻ ነው ፈጣሪዬ፣ አላህ ብቻ ነው ሰጪ ነሼ። አምልኮታዊ የሆነው ነገር ደግሞ ከኔ ወደ ፈጣሪ የሚሄደው ጉዳይ ወደ አላህ ብቻ ነው። ወደ ሌላ ቻናል የለኝም። ሌላ የማፈሰው አምልኮት የለኝም። ሌላ የምፈጽመው ሌላ አካል የለም። ሌላ ትስስር የለኝም። አላህ ጋር ብቻ ነው ትስስሬ። ከባሪያ ከጌታ ወደ ባሪያ የሚመጣው ከአላህ ብቻ ነው። ከባሪያ ወደ ጌታ የሚሄደውም አምልኮቱ ወደ አላህ ብቻ ነው አምልኮቴ። አላህ ስብሓነሁ ወተዓላን ደግሞ ከምንም አይነት ጉድለት የጸዳ ነው ብዬ አምናለሁ። እነኚህ ሶስቱ አመለካከቶች አላህን በፈጣሪነቱ ስናምን፣ በአምልኮት ደግሞ እኛ በፍጹምነት ስናመልከው፣ የእሱም ባህሪ ደግሞ ፍጹም መሆኑን ስናምን፣ እነኚህ የሚፈጥሩልን ከባድ ነፃነት አለ እኛ ውስጥ። እዚህ ነው ዓምር ዓብደላህ ብን ዓምር ነሕኑ ቀውሙን ኢብተዓተና አላህ ሊኑኽሪጀ الناس من ዒባደት العباد ኢላ ዒባደት ረብል ዒባድ፣ ከባሮች ባርነት የሰውን ልጅ አውጠን ወደ አላህ ባርነት ወደ ፍጹም ነፃነት ልናመጣው ነው።
ይሄ ምናልባት በዚሁ ላይ በድር እንደውም ሰፋ አድርገህ ብታየው እሱ ነገር ላይ ይህንን ወጣት ስናነሳ ወጣት ነበር ይህንን ቃል የተናገረው፣ ርስቱን ፊት ቀርቦ ነው ያወራውና መውቂፉ ራሱ ወጣቱን ይሄ ኢማን በሀያት ላይ የሚያመጣውን አሰርና ለሰው ልጅ የሚሰጠውን ዋጋ፣ ሰው ልጅ አላህ ጋር በተቀራረበ ቁጥር የሚኖረው ነፃነትና አቅም እና ተጨባጭ የነበረው ተጨባጭ ትንሽ አብረህ ዳሰው ብታልፈው ወጣቱን ሁላችንም ሊጠቅም የሚችል ነገር ይመስለኛል።
ናም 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 አይ ተናጋሪው ወጣት መሆኑ ከኛ ፕሮግራም ጋር ከኛ ናም ናም ጀዛከላህ ኸይር። እንደ ወጣት የዚህ አይነት መፍሁም ይዞ ይህንን ንግግሩን ሱብሃንአላህ አንዲት ቃል ወይም አንድ phrase ወይም የሆነ አረፍተ ነገር ተናግረው ዘላለም አላህ የሚያኖርላቸው ሰዎች አሉ። ንግግራቸው ከኢኽላስ ነው። በቃ አላህ ጋር ያላቸው እምነት፣ የሚናገሩት ነገር የነበረው ብስለት፣ እቺን ንግግር በጣም በርካታ ዑለማዎች ያነሷታል። ሐቂቃ እስልምና ምን ማለት እንደሆነ የገለጸ ንግግር በመሆኑ ማለት ነው። የተናገረው ደግሞ ወጣት ነው። ሱብሃንአላህ። ይህ መፍሁም ይህ ግንዛቤ አላህን ብቻ እናምልክ ስንል ከአላህ ስብሓነሁ ወተዓላ ውጭ ያሉ አምልኮቶችን በሙሉ ስንተው ሙሉ ለሙሉ ነፃነትን ነው የምናገኘው እኛ ሀያታችን ላይ ሐቂቃ ይሄ በትክክል ነፃ መሆንን እናገኛለን። ወላሂ አቡበክር ተመልከት፣ አንድ ሰው በጣም ብዙ አምላኮች የሚኖሩት ከሆነ፣ ብዙ አይነት ነገሮችን የሚፈራ ከሆነ፣ ለምሳሌ ጅን ይፈራል፣
መክሉቅ ፍጡርን ይፈራል፣ ለፍጡር
መክሉቅ ይፈራል፣ ይጠቅመኛል፣ ይጎዳኛል ብሎ የሚያመልካቸው የሚፈራቸው ብዙ ነገሮች ይኖሩታል። ሮብ አይወጣም፣ ምክንያቱም ሮብ ከወጣሁ የሆነ ነገር እሆናለሁ ብሎ ያስባል። እንዴት አይነት የተጨናነቀና ነፃነት የሌለው ሀያት እንደሚኖር አስበው። አላህ ስብሓነሁ ወተዓላን ብቻ የሚያመልክ ሰው ግን ማንንም መክሉቅ አይፈራም። የሚጠቅም የሚጎዳ አላህ ብቻ ነው። የሚሰጥ የሚነሳ አላህ ብቻ ነው። አላህ የከለከለውን ይፈጽማል፣ ያልከለከለውን እሱ ሐላል ያደረገለትን ይፈጽማል። በጣም የሚገርምህ ነገር ሰለጠኑ የሚባሉት ያው ያኒ ስልጣኔ definition ኑ ችግር ስላለበት ነው በመሰረቱ። በቃ ሃይማኖትን ናቅን ምናምን የሚሉት ሰዎች እንኳ አውሮፓና አሜሪካ ውስጥ 13 ቁጥርን አይወዱም። 13 ቁጥር 13 ቁጥር የመጥፎ ገድ መገለጫ አድርገው ይወስዳሉ።
ሱብሃንአላህ
ስለዚህ አውሮፓና አሜሪካ ውስጥ በምትሄድበት ጊዜ number 13 ሆቴሎች ላይ ይዘለላል። 12 ብሎ 14 ነው የሚለው። በየ13 ቀኑ ብዙ flight ኦች ይሰረዛሉ፣ በረራዎች። አሜሪካ በጣም ብዙ ነው የምትከስረው በየወሩ። ሰዎች ጉዟቸውን ይሰርዛሉ። ማዕድ ላይ በተለይ ማዕድ ላይ 13 ሰው ካለ የመጥፎ ገድ መገለጫ ተደርጎ ነው የሚወሰደው። ምክንያቱም the last supper የመጨረሻው እራት ተብሎ የሚታወቀው ዒሳ ዓለይሂ ሰላም መጨረሻ ከሐዋርያቶቹ ጋር ሆነው ተቀምጠው እራት ያሳለፉበት 12 ሐዋርያቶቹና አንድ እሳቸው ሆነው ያንን የመጨረሻ እራት በመሆኑ ልክ እንደ መጥፎ ገድ ከዛ በኋላ ነው የተሰቀሉት ብለው ስለሚያምኑ ያንን ልክ እንደ መጥፎ ገድ አድርገው ይወስዱታል።
ያሳለፏት እሱ
አየህ፣ ከእንደዚህ አይነት ከገድ ከመሳሰሉት ነገሮች ነፃ ትሆናለህ። ላኢላሃ ኢላላህ፣ ከአላህ ሌላ ማንም አምላክ የለኝም።
አላህ ሱብሃንአላህ
እኔ ህይወቴ ላይ guide የሚያደርገኝ የሚመራኝ አላህ ነው። መመሪያዬንም ወስደው ከአላህ ነው። የሚሰጠኝ እሱ ነው፣ የሚነሳኝ እሱ ነው።
የሚነሳኝ ሰው የሚጠቅመኝ
ህይወቴ በሱ እጅ ነው፣ ሞቴ በሱ እጅ ነው። Everything ለአላህ ስብሓነሁ ወተዓላ ትሰጣለህ። ያኔ እውነተኛ ነፃነት ውስጥ ይፈጠራል። እውነተኛ ህይወት መኖር ይቻላል። ሌላው ህይወታችንም ላይ ተግባራዊ ህይወታችንም ላይ የዚህ ነጸብራቅ ሌሎችንም አንገዛም፣ ሌሎችንም ባሪያ አናደርግም።
ይወጣል።
ምክንያቱም እኛም ሌላውም መክሉቅ በሙሉ የአላህ ባሪያ ነው።
ባሪያ
ስለዚህ ወንድሞቻችን ናቸው። ወደ አላህ ባርነት ነው የምንጠራቸው። አላህ ስብሓነሁ ወተዓላ እውነተኛ የሆነው ፈጣሪ ያንን ጥሪያችን የሚሆነው። እዚህ ጋር ኢንሻአላህ አንተም እንድትጨምርበት የምፈልገው ነገር እንዴት ነው ግን የአላህን ዐዘማ የአላህን ትልቅነት ኢማን ስንል መቼም ያው እውቀት አይደለም። ልክ እንደ ፊዚክስ ወይም ኬሚስትሪ ፎርሙላዎች እንዲሁ ዝም ብለን ሸምድደን ዝም የምንለው ነገር አይደለም።
በፎርሙላ
በአላህ ማመን፣ በነቢያቶች ማመን እንዲህ ብለን ቆጥረን ዝም የምንለው ያስፈልገዋል። ውስጣችን ላይ መስረጽ አለበት። ሐቂቃ አላህ አለ፣ አላህ የኔ ጌታ ነው፣ አላህ ጥበበኛ የሆነ ጌታ ነው፣ አላህ ቻይ የሆነ ጌታ ነው፣ አላህ ሁሉን አድራጊ የሆነ ጌታ ነው። ይህ ነገር ከውስጣችን ሲገባ ከውስጣችን ሲሰርጽ ያኔ ወደ ተግባር በምናደርገው እንቅስቃሴ ላይ ጠቃሚ ሊሆን ስለሚችል ኢንሻአላህ ከጥቂት ቆይታ በኋላ ወደ አንተ ተመልሼ እስኪ እንዴት ነው ኢማንን ማስረጽ የምንችለው፣ በምን መልኩ ነው ተፈኩሩን ተጠቅመን ቁርአንን ተደቡር በማድረግ እነኚህ ሁለቱን ነገሮች ኢንሻአላህ አቡበክር ወንድሜ ያብራራልናል። ካፍታ ቆይታ በኋላ እንመለሳለን።